ሰላም ጤና ይስጥልኝ የታብ ቻናል ቤተሰቦች እንደምን አላችሁ? ዛሬ ይዤላችሁ የመጣሁት ስበት ድራማን ነው። ከተመቻችሁ like፣ share፣ subscribe ያላደረጋችሁ subscribe እያደረጋችሁ ለቻናሌ ቤተሰብ የሆናችሁ ደግሞ ቪዲዮ like አድርጋችሁ ከተመቻችሁ በ comment አስተያየታችሁን ስጡኝና ቀጣይ ክፍል ይዤላችሁ የምቀርብ ይሆናል። ዘይነብ ቢናልን ለማግኘት እዚህ ወደ ሰፈሯ እየሄደች እያለ ቢናልም ከቤቷ እየወጣች እዚህ ጋር ይገናኛሉ። ከዛ ዘይነብ እንዴት ነሽ ቢላል ትላታለች። ቢናልም እኔ ደህና ነኝ፣ አንቺስ እንዴት ነሽ? በጣም አዝኛለሁ፣ አንቺና መህዲ በመለያየታችሁ በጣም አዝኛለሁ ትላታለች። ቢናልም ቀጠል ታረግና መህዲ ይህን ውሳኔ በመወሰኑ እንደሚጸጸት ታምናለሁ ትላታለች። የዛን ሰዓት ዘይነብ ፈገግ ካለች በኋላ እሱን ተይውና ልጅሽ እንዴት ነው ትላታለች። ልጄ ደህና ነው፣ አሁን ወተት ልገዛለት እየወጣሁ እያለ ነው ያገኘሁሽ ትላታለች። ዘይነብም ጥሩ አደረግሽ፣ ልጅሽን ተንከባከቢ ትላታለች። የዛን ሰዓት ስሚ ዘይነብ፣ አንድ ነገር ልነግርሽ እፈልጋለሁ። ወይዘሮ ጀሚሌ እኔና መህዲ እንድንጋባና ልጃችንን በአንድ ላይ ሆነን እንድናሳድግ ትፈልጋለች። ነገር ግን መህዲ እስር ቤት ለምን ያክል እንደሚቆይ አልታወቀም። ለአንቺ ወይዘሮ ጀሚሌ አልነገረችሽም ትላታለች። ዘይነብም ነግራኛለች፣ አውቃለሁ ሁሉንም ነገር ትላታለች። በሌላ በኩል ኖህና ጀሚሌ መህዲን ለመጠየቅ ወደ እስር ቤት መጥተዋል። ኖህና ጀሚሌም እዚህ ጋር ቁጭ ብለው መህዲ እስከሚመጣ ድረስ እየጠበቁት ነው። ከዛም ጀሚሌ ብድግ ትልና ለፖሊሱ ይህንን ምግብ ለወንድሜ ሰርቼ ነበር ያመጣሁለት፣ እርግጠኛ ነኝ እናንተም እንደሸተታችሁ ተስፋ አደርጋለሁ። እናም እናንተም መቅመስ ትችላላችሁ፣ ኬክ ሰርቼለት ይዤለት መጥቻለሁ ትለዋለች። ፖሊሱም የዛን ጊዜ serious ሆኖ አይ እህቴ ይህ ምግብ ወደ ውስጥ መግባት አይቻልም ይላታል። እሺ በቃ እንደዛ ከሆነ ትልና ምግቡን ከጠረጴዛው ላይ ታስቀምጠዋለች። ከዛም ቁጭ ትልና ወንድሟን መጠበቅ ትቀጥላለች። የዛን ሰዓት መህዲ እጁ በካቴና ታስሮ ወደ እነ ጀሚል ይመጣል። ከፊት ለፊታቸውም ቁጭ ይልና ወንድሜ እንዴት ነህ? ደህና ነህ? ትለዋለች። መህዲ ግን ፊቱ ላይ ሀዘን እየተነበበበት ደህና ነኝ ፈጣሪ ይመስገን፣ እናንተ ደህና ናችሁ? ቤተሰብ ደህና ነው ይላታል። የዛን ሰዓት ጀሚሌ ደህና ነን አታስብ፣ ክብሪትም ወደ አያቷ ጋር ሄዳለች፣ ሁሉም ሰላም ናቸው፣ ልጅህም ደህና ናት እያለች ሁሉንም ነገር ትነግረዋለች። ኖህም ቀጠል ያደርግና ሁሉም ሰላም ነው፣ ካፊውም ሰላም ነው ይለዋል። የዛን ሰዓት መህዲ ወንድም ባይራምስ አሁንም ስራውን ካፌ ውስጥ እየሰራ ነው ይለዋል። ኖህም ቀጠል አድርጎ ባይናር ተናዶ ካፌውን ጥሎ ሄዶ ነበር፣ ነገር ግን ከዛን ወዲህ አልተመለሰም ይለዋል። በዛን ሰዓት መህዲ እኔ ከወደኛ ወደዛ ያስጠጋሁት ሰላም ሆኖ እንዲኖር ፈልጌ ነበር። እሺ እንዴት ናት እናቴስ ደህና ናት ብሎ መህዲ ወሬውን ይቀጥላል። ጀሚሌ ቀጠል ታደርግና ስለ እናቴ እንኳ ባትጠይቀኝ ደስ ይለኝ ነበረ። ስልክ ደውዬላት እስከምዘጋ ድረስ ስለ ሙሽገን እያነሳች እያለቀሰች ነበር ትለዋለች። የልጅህንም ፎቶ ልኬላት ነበር፣ ነገር ግን ሀዘኗ ሊቀንስላት አልቻለም ትለዋለች። የዛን ሰዓት መህዲ ቀጥል ያደርግና ልጅ ሞጃንስ ደህና ናት ይላታል። ጀሚሌም ይዘናት ልንመጣ ነበር፣ ነገር ግን አይቻልም ብለውን ነው፣ ከሁለት ሰው በላይ መግባት አይቻልም ብለውን ነው። ይህን ነገር ከጠበቃ ጋር ጨርሰው ምናልባት የተሻለ ነገር የሚሻሻል ነገር ካለ ጠበቃህን አናግረው ትለዋለች። ወንድሜ በጣም አዝናለሁ፣ ግን እኔ የምችለውን ነገር አድርጋለሁ። ልጅህንና አንተን ለማገናኘት የምችለውን ነገር አድርጋለሁ። በቃ በጣም ፈርቻለሁ ወንድሜ፣ ምናልባትም አንተ ተፈርዶብህ እዚህ ብትቆይስ ብዬ እፈራለሁ። የልጅህን ነገር ሁሉም ነገር እንዲመቻች አደርጋለሁ ትለዋለች። የዛን ሰዓት አታስቢ፣ እኔ ከተፈረደብኝ ምንም ማድረግ አይቻልም፣ ይሄ የፈጣሪ ፍርጃ ነው። ስለዚህ እኔ ምንም ማድረግ አልችልም ይላታል። ቀጠል ታደርግና ጀሚሌ ቢናልንም አሳምናታለሁ። እንደምታውቀው ቢናል በጣም ተናዳብሃለች። እናም ልጅህን ይዛ ወደ አንተ እንድትመጣ አሳምናታለሁ ትለዋለች። የዛን ሰዓት መህዲ ትክክል ናት፣ እሷም ጥፋቱ የኔ ነው ይላል። ጀሚሌም ቀጠል ታደርግና ይኸውልህ ወንድሜ አንድ ነገር ስጋት ገብቶኛል። ምናልባትም የልጅህን የልደት ሰርተፊኬት ካገኘች በኋላ ይዛት ብጠፋስ ብዬ በጣም እየፈራሁ ነው። ይሄ ስጋት ገብቶኛል ትለዋለች። መህዲም ቀጠል ያደርግና እህቴ ብዙም አትጨነቂ፣ ቢናል ይሄ እንዲህ አይነት ነገር አታደርግም። ከዚህ ውጪ አይምሮሽን የሚያስጨንቅሽ ነገር ካለ ንገሪኝ፣ ሌላ ነገር ይሄ ይከሰታል ብዬ አላስብም ይላታል። ጀሚሌም ቀጠል ታደርግና አይምሮ ውስጥ ሌላ የማስበው ነገር የለም፣ ነገር ግን ቢናል ከኛ እንዳትርቅ ብዬ እየፈራሁ ነው ትለዋለች። ይኸውልህ ወንድሜ እሷ እንዳትርቅ እድሉ ያለው አንተ እጅ ላይ ነው። ሁሉንም ነገር አሟልተን ልጅህን በሰላም እንድታድግ እናድርጋት፣ አብራን እንድታድግ እናድርጋት። ሁሉም እድሉ በአንተ እጅ ላይ ነው ያለው ትለዋለች። እዛን ሰዓት መህዲ ጣራ ጣራውን ይመለከታል። ከዛም ቀጠል አድርጋ ጀሚሌ እባክህ እባክህ ወንድሜ እሺ በለንና ከእሷ ጋር ተጋብታችሁ ኑሩ፣ እባክህ ልጅህን አብረህ አሳድግ ትለዋለች። በሌላ በኩል ዘይነብ ካለቃዋ ጋር ወደ ቢሮ እየገባች ነው። ሁሉም ሰው በጭብጨባና በደስታ ተቀበሏት። የመጀመሪያዋን ስራዋን በጥሩ ሁኔታ ስላጠናቀቀች ዝግጅትም አድርገው surprise አደረጓት። ከዛም ዛሬ ልደትሽ ቀንና ስራሽን ያጠናቀቅሽበት ቀን ነው እና በጣም ደስ ብሎናል፣ እንኳን ደስ ያለሽ፣ በይ ሻማውን አጥፊ ይሏትና ዘይነብም ሻማውን ካጠፋች በኋላ በጣም ደስ ብሏት ምስጋናዋን ካቀረበች በኋላ ከእናንተ ጋር በመስራቴ በጣም ደስተኛ ነኝ እያለች እያለ ከኋላዋ አባቷ ጠራት። ዘይነብ ሲላትም ዘወር ስትል አባቷ ነበር። ከዛም ዘይነብ በድንጋጤ ወደ አባቷ ዞር ብላ ትሄዳለች። የዛን ሰዓት አባቷ ባይናር ልጄ የጠፋሽብኝ መስሎኝ እኮ ደንግጬ ነበረ፣ ነገር ግን ፈጣሪ ይመስገን ጥሩ ሁኔታ ላይ ነው ያለሽው እያለ እያወራት እያለ በዛን ሰዓት ሁሉም የድርጅቱ ሰራተኛ ወደ አባቷ ፍጠው በድንጋጤና በግርምት እየተመለከቷቸው ነው። በዛን ሰዓት ዘይነብ እንባዋ ቀሮ አንዴ ጓደኞቿን አንዴ አባቷን እያየች አባዬ እዝም ልታደርግ ነው የመጣው፣ እባክህ ውጭ ላይ እንሂድና እናውራ ትለዋለች። አባቷ ግን ለምንድን ነው ውጭ ላይ የምንሄደው ልጄ? ይኸው እንደምታይ ልብስ ለብሻለሁ። ለምንድን ነው ለምን እዛው አታዋሪኝም? ደግሞ ጓደኞችሽ በጣም ደስ ይላሉ፣ በጣም ውብ ናቸው እያለ ጓደኞቿንም ያዋራቸዋል፣ ሰላምታም ይሰጣቸዋል። የዛን ሰዓት ዘይነብ መሬቱ ተሰንጥቆ ቢወጣት ደስተኛ ነች፣ በጣም ታለቅሳለች። በዛን ሰዓት ጓደኞቿ ይሄ ነው እንደ አባቷ ነው እንደ አባቷ ነው እያሉ እርስ በርሳቸው ጉም ጉም ይላሉ። በዛን ሰዓት አለቃዋም ጥጉን ይዞ አባቷን ሁኔታውን የሚፈጠረውን ነገር ይመለከታል። እዚህ ጋር አባቷም ልጄ ለምንድን ነው ጓደኞችሽ ፍጥጥ ብሎ የሚያዩኝ? ቆይ እኔ ለምንድን ነው የሚያዩኝ ይላታል። በዛን ሰዓት ዘይነብ እባክህ አባዬ እባክህ ውጭ ላይ እናውራ እባክህ እያለ ትለምነዋለች። ልጄ ለምንድን ነው ቆይ አባት እንዳለሽ አልነገርሻቸውም እንዴ? ወይንስ ታፍሪብኛለሽ? ልጄ በእኔ ታፍሪብኛለሽ ይላታል። አይ አባዬ አላፍርብህም ብላ አንገቷን በመነቅነቅ ትነግረዋለች። የዛን ሰዓት ታዲያ ለምንድን ነው ልጄ እኔ እኮ በአንቺ በመጨነቅ ሞቼ ነበር፣ እንቅልፍ አይዘኝም ምግብ አይበላኝም ነበር አንቺን በማሰብ ልጄ ምን ሆነች የት ናት በማለት እያለ ይነግራታል። ዘይነብ ግን አሁንም ውጭ ላይ ወጥተው እንዲያወሩ ትጠይቀዋለች። እሱ ግን ይቀጥላል። ልጄ በጣም እኮ ነበር የፈራሁት፣ በጣም ፈርቼ ነበር፣ ልጄ አጣሻለሁ ብዬ ፈርቼ ነበር እያለ ወሬውን ይቀጥላል። በዛን ሰዓት አለቃዋ ጣልቃ ይገባና ለምን ቦታ ይዛችሁ ተረጋግታችሁ አታወሩም ይላቸዋል። ከዛም ትኩረቱን ወደ አለቃው ያደርግና አባቷ አንተ ጥሩ ሰው ነህ፣ መልካም ሰው ነህ እያለ አሁንም ወሬውን ይቀጥላል። ከዛም እሱ ግን ወሬውን ይቀጥላል። አባቷ ይኸውልህ በጣም ሀብታም ነህ፣ በጣም ጥሩ ሰው ነህ ይለዋል። የዛን ሰዓት ዘይነብ እባክህ አባዬ ዝም በል እባክህ እያለች ብትለምነውም እሱ ግን የዘይነብን እጅ ከፍ እያደረገ ስማ ብዙ ብር አለህ፣ ጥሩ ሰው ነህ፣ ይቺ ደግሞ የምታያት ልጅ የኔ ልጅ ናት፣ የኔ ልጅ እያለ እጇን ከፍ አድርጎ ያሳየዋል። አሁንም ወሬውን ይቀጥላል። ስማ ልጄ እንደ እኔ ልጅ አይነት የተማረች ሴት አታገኝም። እናንተም ብትሆኑ ይላል ወደ ጓደኞቿም ዘወር ይልና እንደ እኔ ልጅ የተማረ ጓደኛ አታገኙም። ማንም ሰው እንደ እኔ ልጅ የተማረ ሰው የለም እያለ ሁሉንም ለሁሉም አድናቆቱን ይገልጻል። ከዛም ደግሞ ይቺ ዘይነብ ማለት እንግዲህ የኔ የባይናም ልጅ ናት፣ የኔ ልጅ ናት እያለ በተደጋጋሚ ከፍ አድርጎ ድምፁን ይናገራል። ዘይነብ አሁንም አባዬ እባክህ ዝም በል በቃ አባዬ በቃ ብትለውም ዞር ይልና ልጄ ቆይ ለምንድን ነው በእኔ የምታፍርብኝ? ለምን ታፍርብኛለሽ? እያለም እያለ ተንገዳግዶ ጠረጴዛው ላይ ለዘይነብ የተዘጋጀው ኬክ ላይ ይወድቃል። የዛን ሰዓት ሁሉም ሰው ይደነግጥና ይጮሃሉ። ዘይነብም በአባቷ ሁኔታ በጣም ተሸማቃ አፍራ ሁሉም ሰው እየጮኸ አባቷ ላይ ትኩረቱን ያደርጋል። ከዛስ ምን ሆነ ምን ተፈጠረ የሚለውን ቀጣይ ክፍል ይዤላችሁ የሚመጣ ይሆናል። ከተመቻችሁ subscribe፣ like እና የደወል ምልክቷን በመጫን ቀጣይ ቪዲዮ ስለቅ እንዲደርሳችሁ ለቻናሌ ቤተሰብ ይሁኑ።
ለቻናል ቤተሰብ የሆናችሁ ደግሞ ቪዲዮውን like ማድረጋችሁን እንዳትረሱ። አብራችሁኝ ስለቆያችሁ ከልብ እያመሰገንኩ ሰናበታችኋለሁ። መልካም ምሽት።